የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብፁዕ ወቅዱስ አቡነ ባሲሎስ በርዕሰ አድባራት ቅድስተ ማርያም ቤተ ክርስቲያን አስመራ በተደረገው የሲመተ ወተቀብኦ ሥነ ሥርዓት በብፁዓን ጳጳሳት ኤርትራና ከግብፅ፣ ሩሲያ፣ ሶሪያ፣ አርመንያ፣ ህንድና ግሪክ በመጡ ጳጳሳት ጸሎት ከተደረገላቸው በኋላ ስድስተኛው የኤርትራ ርዕሰ ሊቃነ ጳጳሳት ፓትርያርክ ሆነው እንዲያገለግሉ ተቀብተው ተሾመዋል።
ሎሚ ሰንበት ዕለት 18 ጥሪ 1900።
በሲመተ ወተቀብኦ ሥነ ሥርዓቱ ስድስተኛው ፓትርያርክ ሆነው የተሾሙት ብፁዕ ወቅዱስ አቡነ ባሲሎስ የቤተ ክርስቲያኒቷን ሕግና ደንብ ጠብቀው ሕዝቡንና ቤተ ክርስቲያኒቷን በቅንነት ለማገልገል ቃለ መሐላ ፈጽመዋል።
ስርዓትን ባህልን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኤርትራ።
በሲመተ ወጸሎተ ተቀብኦ መርሃ ግብሩ የዓለም አብያተ ክርስቲያናት ማኅበር ዋና ጸሐፊ፣ የአፍሪካ አብያተ ክርስቲያናት ማኅበር ፕሬዝዳንት፣ የግብፅ፣ ሩሲያ፣ ህንድ፣ ሶሪያ፣ አርመንያና ግሪክ ተወካዮች የእንኳን ደስ ያሎት መልእክት በማስተላለፍ የተለያዩ ገጸ በረከቶችን ለስድስተኛው ፓትርያርኩ አበርክተውላቸዋል። የሲመተ ተቀብኦ ሥነ ሥርዓቱ ከተጠናቀቀ በኋላ ፓትርያርኩ በሞተር ሳይክልና መኪኖች ታጅበው ወደ ኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጽሕፈት ቤት ተሸኝተዋል። በመንበረ ፓትርያርኩ ጽሕፈት ቤትም ለስድስተኛው ፓትርያርኩ ክብር ሊቃነ ጳጳሳት፣ የመንግሥት ከፍተኛ ባለሥልጣናት፣ ዲፕሎማቶችና ሌሎች ታዳሚዎች የተገኙበት የምሳ ግብዣ ተደርጓል። በሲመተ ወተቀብኦ ሥነ ሥርዓቱ ፕሬዝደንት ኢሳያስ አፈወርቂ፣ የመንግሥት ከፍተኛ ባለሥልጣኖች፣ የሃይማኖት መሪዎች፣ በዓለም አብያተ ክርስቲያናት ማኅበር ዋና ጸሐፊ የተመራ ሦስት አባላት ያለው የልዑካን ቡድን፣ የአፍሪቃ አብያተ ክርስቲያናት ማኅበር ፕሬዝዳንት፣ የአፍሪቃ ቀንድ ተፋሰስ አገራት ማኅበር ዋና ጸሐፊ፣ ከኢትዮጵያ፣ ግብፅ፣ ሩሲያ፣ ህንድ፣ ሶሪያ፣ አርመንያና ግሪክ የመጡ ተወካዮች፣ ዲፕሎማቶች፣ ካህናት፣ ዲያቆናትና የመንፈሳዊ ኮሌጅ የገዳማትና አድባራት ተወካዮች፣ የአገር ውስጥና የውጭ አገር የሥራ አመራሮችና ሊቃውንት እንዲሁም የአገር ሽማግሌዎች ተገኝተዋል። የፓትርያርኩ ጽሕፈት ቤት ዋና አስተዳዳሪ ሆነው ሲያገለግሉ እንደነበሩ የተገለጹት ብፁዕ አቡነ ባሲሎስ በቅዱስ ሲኖዶስና ቅድስት ቤተ ክርስቲያን ሕገ ደንብና ልማድ መሠረት ኅዳር 30 2017 በመንበረ ፓትርያርክ ጽሕፈት ቤቱ አዳራሽ በተካሄደውና 85 የሚመለከታቸው የቅዱስ ሲኖዶስ አካላት እንዲሁም ከግብፅ ሲኖዶስ ኦርቶዶክሳዊት ቤተ ክርስቲያን ተወክለው የመጡ አምስት አባላትን ጨምሮ በአካል የተገኙበትና ዘጠኝ መራጮች ከውጭ ሀገር በ virtual የተሳተፉበት የድምፅ አሰጣጥ ስርዓት ለእጩነት ከቀረቡት ሦስት ሊቃነ ጳጳሳት ባገኙት አብላጫ ድምፅ መመረጣቸውን የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጽሕፈት ቤት አስታውቋል። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አምስተኛው ፓትርያርክ እንደ ኤውሮጳውያኑ አቆጣጠር ታህሳስ 8 2023 በሞት ከተለዩ በኋላ ቤተ ክርስቲያኒቷ ለአንድ ዓመት በአቃቤ ወንበር ስትመራ ከቆየች በኋላ ነው ጥር 26 2025 ስድስተኛውን ፓትርያርኳን በመቀባት የሾመችው። ለአሜሪካ ድምፅ ራዲዮ ብርሃነ በርሀ፣ አስመራ።